ነገር ግን በእኛ ወይም ደግሞ ባለፈው 100 ዓመት ሙስሊም አይነ ስውራን ላይ ያለፈው የተደረገው ነገር የሆነው ነገር እንዲደገም አንፈልግም። ስለዚህ ይህ ነገር እንዲደገም ስለማንፈልግ ራሳችንን ማደራጀትና ህጋዊ ዋስትና ከመንግስት ወስደን መስራት እንፈልግ ነበረ። አንደኛው አነሳሽ ምክንያት ይሄ ነው። ይሄኛው መንፈሳዊ ጉዳይ ነው። ከዚህ ጎን ለጎን ደግሞ ሌሎች ማህበራዊና ኢኮኖሚያዊ ጉዳዮች አሉ፣ ክፍተቶች ነበሩ። ያንንም ለመሙላት ነው ይህንን አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር በሚል ለመመስረት የፈለግ ነው። በዚህ ሂደት ውስጥ ይህንን ለመመስረት በተሄደው ርቀት ውስጥ ከ3 ዓመት በላይ የፈጀ ሁኔታ ነበረው። አብዛኛው እዚህ ቦታ ላይ ስንንቀሳቀስ የነበርን ወንድምና እህቶች ተማሪዎች ነን። ያው በእኛም ያለፈው በሌሎች ወንድምና እህቶችም ሙስሊም ባልሆኑ አካላት ብሬልን ለመማር በሚል ብቻ በተደረገ እንቅስቃሴ የተከፈለ መስዋዕትነት ስለነበር ያንን ለመቅረፍ በሚል ፍላጎታችን ይህ ስለነበረ እኛው ራሳችን ከትምህርታችንም ከጊዜያችንም መስዋዕት አድርገን አብዛኞቻችን የ high school ተማሪ ነበርንና በወቅቱ class ም እየቀጣን ነበር ይህንን ነገር ስንንቀሳቀስ የነበረው። ከዛም በኋላ ከ3 ዓመት በኋላ ፍቃዱን አግኝተን ባለፈው አንድ ዓመት ለመንቀሳቀስ ሞክረናል። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ለዚህ የቁርአን ማህበር ስያሜ የተገባበት ደግሞ ምክንያት አለን። ከረሱል አለይሂ ሰላቱ ወሰላም ሶሃቦች ወይም ባልደረቦች መካከል አንድ አይነ ስውር የሆነ እንደኛው አይነ ስውር የሆነ አንድ ባልደረባ ነበራቸው። ረሱል አለይሂ ሰላቱ ወሰላም በጣም የሚወዱትና የሚያከብሩት ከቢላል በመቀጠል አዛን በማውጣት ሙስሊሙን ያገለግል የነበረ እንዲሁም በመጨረሻ ላይ በጦር ሜዳ ላይ ለኢስላም ያለውን ፍቅር የሙስሊሞችን ባንዲራ ይዞ መስዋዕት ለመሆን ቁርጠኛ የሆነና በዛው ሸሂድ የሆነ ታላቅ አይነ ስውር የሆነ ሶሃባ ነበር። ይህ ስሙ አብደላህ ኢብኑ ኡሚ መክቱም ይባላል። አብደላህ ኢብኑ ኡሚ መክቱም ከዚህ ታላቅ ሶሃባ ታሪክ የምንማረው መሰረታዊ ሁለት ነገሮች አሉ። አንደኛ እንደ ኢስላም እስላማዊ ግዴታችንን ለመወጣት አካል ጉዳተኝነት እንደማይገድበን፣ ሁለተኛው ነገር ደግሞ አካል ጉዳተኝነታችን ከራስ አልፎ ኡማን ማገልገል የሚያስችል አቅም ሊሰጠን እንደሚችል ሊኖረው እንደሚችል ወይም ከራስ አልፎ ለሌላው መኖር እንደሚቻል ያሳየን ሶሃባ ነበረ። እርሱ ወደ መስጊድ ይመጣል፣ እንደገና ሙስሊሞች ወደ መስጊድ እንደሚመጡ ደግሞ የሚጣራበት ሁኔታ ነበርና ይህ ማህበርም በእርሱ የተሰየመበት ዋነኛ ምክንያቱ ከራሳቸው አልፎ ኡማን ማገልገል የሚችሉ ሰዎች የሚፈሩበት፣ የሚማሩበት፣ የሚቀሩበት ሁኔታ ነው ያለው። ድርጅቱን ከመሰረትንም በኋላም ሆነ ከመመስረታችን በፊት ከብሬል ቁርአን ጋር በተያያዘ የተወሰነ ጥቂት እንቅስቃሴ ለማድረግ ሞክረናል። ኢትዮጵያ ውስጥ የተለያዩ ክልሎች ላይ የብሬል ቁርአን እንፈልጋለን፣ መቅራት እንፈልጋለን ይሉ የነበሩ ሙስሊም አይነ ስውር ወንድምና እህቶቻችንን ከሞላ ጎደል የብሬል ቁርአን ወይም የአረበኛ ብሬል ቁርአንን ለማስተማር ጥረት አድርገናል። እንዲሁም ቁርአኑ በሀገር ውስጥ ስለማይገኝ ከውጭ እያስመጣን ያከፋፈልንበት ሁኔታ አለ ከሞላ ጎደል ማለት ነው። የድርጅታችን መሰረታዊ ዓላማዎች አሉት። የአይነ ስውራንም ሆነ ሌሎች አካል ጉዳተኞችን መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ህይወታቸው እንዲሻሻል ጠንክረን እንሰራለን። ከዛም ባለፈ እስካሁን ስናደርግ ከነበረውና ከነዚህ መሰረታዊ ጎሎቻችን በተጨማሪ ኢትዮጵያ ውስጥ ብቻ ሳይሆን በኢትዮጵያ አቅራቢያ ያሉ ምስራቅ አፍሪካን ያካተተ ራዕይ ያለን ሌሎች በአካባቢያችን ከኢትዮጵያ ውጭ በአቅራቢያ የሚገኙ ሀገራትንም አይነ ስውራንን የብሬል ቁርአን ለማድረስ ፍላጎትና ዓላማ አለን። ወደፊት በአላህ ፍቃድ ኢንሻአላህ የሚሳካ ይሆናል። እስካሁን ባለው ሂደት ውስጥ ባለፈው አንድ አመት ከሙስሊሙ ማህበረሰብ በተገኘ የገንዘብ ድጋፍ የብሬል ማተሚያ ማሽን አስመጥተን ገዝተን ስራ የጀመርንበት ሁኔታ አለ። ይህንን ማሽን በመግዛት ሂደት ውስጥ ከፍተኛ አስተዋጽኦ ላደረጋችሁልን ወንድምና እህቶቻችን አገር ውስጥም ላላችሁ ከሀገር ውጭም ላላችሁ ወንድሞቻችን እጅግ በጣም በአላህ ስም አድርገን እናመሰግናለን። ለእኛ ከገንዘቡ ወይም ከማሽኑ በላይ ወንድምና እህት አለን፣ ለእኛ የሚቆረቆር ለእኛ የሚጨነቅ ቤተሰብ አለን ብለን እንድናስብ የተገደድንበት ሁኔታ ነውና ያለው። በእንቅስቃሴያችሁ በተግባራችሁ በጣም ተደስተናል። ማሽኑም ስራ ላይ የዋለበት ሁኔታ አለ። ያንን በማደራጀት በማቀናጀትና በማስተባበርም ከፍተኛውን ድርሻ ስትወጡ ለነበራችሁ ወንድም ሙሳ ኑረዲንና ዲኑ አሊ እጅግ በጣም አድርገን እናመሰግናለን። እነርሱን ከፊት ለፊት ስም ጠራው እንጂ ሳታቁን ከሩቅ አገር ጭምር ገንዘባችሁን ሀሳባችሁን እየላካችሁልን ማሽኑ ተገዝቶ ስራ ላይ እንዲውል የሆነበት ሁኔታ አለና እጅግ በጣም አድርገን በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ስም እናመሰግናለን። በአጠቃላይ ዛሬ እዚህ የተገኛችሁትን በሙሉ በጣም እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ ላለው መልካም ጊዜ እንደሚሆን ተስፋ አድርጋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።